ሰላም ውድ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ምን ላሳያችሁ ነው? ወጥ ልሰራ ነው ማለት ነው ለራሳችን። እዚህ ጋር ዘይት ድስት ጥጃለሁ፣ ባዶ ድስት። እዚህ ጋርም ሁለተኛ ድስት ጥጃለሁ፣ ዘይት ጨምሬያለሁ። እዚህ ጋር ለምስር ስለሆነ ዘይት በዛ ይበል ማለት ነው። ከዛን የከተፍኩት ሽንኩርት አለ። ዘይቴ ሞቅ ሲልልኝ እጨምራለሁ በትንሹ ስለምሰራ። በመቀጠል እዚህ ጋር ዛሬ እንግዲህ ምስሩን ላሳያችሁ ሳይሆን የዛሬ ዓመት የሆነ አጋጣሚ ነበረ እና ያንን በማስመልከት ነው እንግዲህ ዛሬ ወጥ ምናምን የምሰራው ማለት ነው። የዛሬ ዓመት ኢትዮጵያ ላይ የማየውን ነገር ተፈጥሮ ነበር ማለት ነው በእኔ ሕይወት። እና ዛሬ እግዚአብሔርን ለማመስገን ነው ከእናንተ ጋር ማለት ነው። እዚህ ጋር ሽንኩርቴ ቡኒ ሆኖልኛል። አሁን በመቀጠል ምንድነው የማደርገው? ነጭ ሽንኩርት፣ የተዘጋጀ ነጭ ሽንኩርትና ዝንጅብል ላይ እሱን እጨምራለሁ። ላልጫዬ ደግሞ ቲማቲሜን እጨምራለሁ። ከዛ ለሱም አነስ አድርጌ የነጭ ሽንኩርትና ዝንጅብል እጨምራለሁ ማለት ነው። ቀይ ወጤ ላይ በርቢካን አለኝ፣ በርበሬ ማለት ነው የማያቃጥለው ለከለር፣ እሱን እጨምርበታለሁ። በምፈልገው መጠን ቀይ እንዲሆንልኝ ነው ፈልገው ነው። ከዛን የሚያቃጥለውንም እጨምራለሁ ማለት የኢትዮጵያ በርበሬ ስለሌለኝ ማለት ነው። ቆንደ በርበሬ። የተወቀጠ ቀረፋ ነው። ቅመም ስለማይገኝ እንደዚህ ስታደርጉበት ይጣፍጥላችኋል ማለት ነው። ከዛ ውሃ ጠብ እያደረግን እናቁላላለን። ካሮት ላልጫው፣ ከዛን ትንሽ እያልጫ ረኮን ወደ ትንሽ እያልጫ ላልጫ ወርድ ማለት ነው። ከዛን አቁላለዋለሁ። ቁሌቱን ላሳያችሁ ነው። ይኸው የቀይ ወጡ ይኸውና። አልጫዬን አሁን ድንች የምጨምርበት ሳህን ነው ማለት ነው። ድንቼን እጨምራለሁ። ይኸው ድንቼን አጥቤ ቆራርጬ አዘጋጅቻለሁ። ከዛም በዘይቱ እንደዚህ ጠበስ አደርገዋለሁ ማለት ነው። በዘይቱ ካረገን በኋላ ከጥቂት ደቂቃ በኋላ ትንሽዬ ውሃ እንዳይቀጥንብን ማለት ነው እናደርጋለን። ከዛም ትንሽ ጨው፣ ትንሽ ጨው፣ ከዛን እስከሚበስል ድረስ እከርነዋለሁ ማለት ነው። አሳያችሁ ይሄውና። ከዛን እስከሚበስልልኝ ድረስ ክዳኔን ክድን አድርጌ አበስለዋለሁ ማለት ነው። ያው ቀይ ወጥ ደግሞ ሰዓት ትንሽ ይፈልጋል። በርበሬ እስከሚንተከተክ እስከሚበስል ድረስ ማለት ነው። አሁን ምስሬን ወደ መጨመሩ እሄዳለሁ ማለት ነው። ያው እንደምታዩት ነው። አጥቤ ያዘጋጀሁትን ምስር ጨምራለሁ። ምስሬን አዘጋጅቻለሁ፣ ግን ውሃ ትንሽ ስለሚያንሰኝ ቅድሚያ ነው ውሃ የምጨምረው እኔ። ውሃ ምስር ላይ ስትጨምሩ፣ ምስር ከጨመራችሁ በኋላ ውሃ ስትከልሱ ማለት ነው፣ ከእንጀራው ስር ውሃው ይወጣል። ግን ቅድሚያ ከልሳችሁ ስትሰሩ ውሃችሁ ከፈላ በኋላ፣ ከተንተከተከ በኋላ ምስራችሁን መጨመር ነው ማለት ነው። እንደዛ አሪፍ ነው የሚሆንላችሁ። እና ስለዚህ እስከሚፈላልኝ ድረስ ትንሽ ልጠብቅ። ከዛን ያዘጋጃችሁትን ምስር ጭምር ታደርጋላችሁ። ከዛን ምስሩን አስሬ አታማስሉ። ምስሩ ስትሰሩ እንደዚሁ አድርግና ነካ ነካ አድርጉትና ተዉትና ክድና አድርጉት። ምክንያቱም ወዲያውን ይበስልላችኋል። ስታማስሉ ትንሽ ይቆያል ማለት ነው። ውዶቼ አልጫዬ እንደዚህ ሆኖ ደርሷል ማለት ነው። ይኸው ሚጥሚጣ ቃሪያ ጨምሬበታለሁ። ጨው ጨምሬ ቀምሼ ልኩን አይቻለሁ። እሱ በቅቶታል። ምስሩን ላሳያችሁ አሁን ደግሞ ይኸው ምስሩን አላማሰልኩትም። ድስታችሁ ቂጡ ማይዝ ከሆነ አታማስሉት። ይኸው እንደዚህ ስታዩት ብስል ብሏል ማለት ነው። ከዛ ጨው ጨምራለሁ። ጨው የሚበቃኝን አልጨምራለሁ። ትንሽ 5 ደቂቃ አንተክትኬ አጠፋዋለሁ ማለት ነው። ሌላውን ፕሮግራምንም ደግሞ ተከታተሉኝ እስከ መጨረሻው ድረስ። ወጡ አብቅቷል። በኋላ ደግሞ ቡና አፍልቼ አምባሻ ጋግሬ ፕሮግራሙን አሳያችኋለሁ። ብዙም ባይሆን ያው በሰው ሀገር ነኝ፣ ተከታተሉኝ። ሰላም ውዶቼ፣ አሁን ደግሞ አምባሻውን ወደ መጋገር ሊሄድ ነው ማለት ነው። ይሄንን ቅርጽ ያለውን ወፍራም የሆነ እንደ ሸክላ ምጣድ ያለ እንዲግልልኝ ጥጄዋለሁ ማለት ነው። ተከታተሉ። ሊጤ እንደምታዩት ቡክት ብሎልኛል። አሁን ምጣዴ ላይ ያዘጋጀሁት መጥበሻ ላይ እንደምታዩት ጠፍጥፌዋለሁ ማለት ነው። አሁን እከድነዋለሁ። እንደምታዩት ከድኜዋለሁ ማለት ነው። ቀስ ብዬ ምጥጥ እስከሚልልኝ ድረስ፣ ሊጡ እስከሚቀየር ድረስ ወፍራም ስላደረኩት እና ያለም ማለት ነው። እንደምታዩት ጢም ብሎ ቦክቶልኛል ማለት ነው። ልገለብጠው ነው። እንደምታዩት ይኸው ገልብጬዋለሁ። ቅርጹን አይታችሁታል። የራሱ ቅርጽ ነው ማለት ነው። ስቲዩት አምባሻ ወይም ድፎ እንደ ድፎ ነው። በቃ ይሄ ምንም ንፍት ብሎ በስነ ስርዓት ንፍት ያለ ዳቦ ነው። ላሳያችሁ እዚህ ጋር አዘጋጅቻለሁ ማለት ነው። የዛሬ አመት ባለቤቴ ከሞት ነው የተረፈው፣ የተረፈበት ቀን ነው ማለት ነው። እንኳን አተረፈ በሉት። ያው ምግብ ምናምን ማድረጉ ምንም ባይሆንም ያው ለማመስገናል ነው፣ ለሌላ ነገር አይደለም ጓደኞቼ። እናንተም ከኔ ጋር እግዚአብሔርን አመስግኑ። ከሞት ሞተ ተብሎ ተጥሎ ከሄደበት ነው ተነስቶ እንግዲህ ሰው ሆኖ አሁን አለ። የሁለት ልጆች አባት ባሌ ነው ማለት ነው። ለዛ ነው አሁን በሰው ሀገርም ብሆን ለምን እንደዚህ አላደርግለትም ብዬ በማለት ነው ይሄንን ያቀረብኩት ወይም የሰራሁት ማለት ነው። አሁን ደግሞ እዛ ጋር አሳያችኋለሁ። ቡናው ፈልቷል፣ ሁሉ ነገር ተዘጋጅቷል። አነስ ባለ ነገር እግዚአብሔርን ለማመስገናል ነው እላችኋለሁ ውዶቼ።
እናንተም እግዚአብሔርን አመስግኑልኝ ከኔ ጋር። ይሄው እንደምታዩት እንግዲህ ይኸው እዚህ ጋር እንጀራ ተዘጋጅቷል። እንደምታዩት እንጀራ አለ። ቅድም ያሳየዋችሁ አልጫ፣ ምስር ወጥ፣ ቡና ሁለት ስኒ ሁለት ነን፣ ዳቦ አለ፣ ሻማ አለ ማለት ነው። እዚህ ያደረሰን እግዚአብሔር ይመስገን። እንግዲህ የዛሬ ዓመት ሀዘን ነበረ፣ በደስታ ቀይሮ እግዚአብሔር እዚህ አድርሶናል እና እግዚአብሔር የተመሰገነ ይሁን። ስለ ሁሉ እግዚአብሔርን እናመሰግነዋለን። አሁን ምግባችንን አቅርበን እንበላለን ማለት ነው። ወጣችንን ምስራችንን አድርገን እንግዲህ እግዚአብሔር ካልቆረጠ ነፍስ በከንቱ አትወጣም። እግዚአብሔር ፍቃዱ ከሆነ ግን ከምንም ሰው ሊያደርስ ሊያተርፍ አይችልም። ለቤተሰቦቻችሁ ጸሎት አድርጉ፣ ጸልዩ እና ሀዘንም ቢገጥማችሁ እግዚአብሔርን አመስግኑ። እግዚአብሔር ሳያቅ ምንም ነገር በሕይወታችሁ ስለማይሆን ማለት ነው። ሰላም ሁኑልኝ። ሰላማችሁ ብዝት ይበል። Bye፣ ወዳችኋለሁ። ቻው።